ቤተሰብ የማዘሬ ፎቶ ነው።
ይገባል አባቴ።
ክብሬ ሞገሴ ነሽ እምዬ እናቴ፣ የህይወቴ ተድላ የ9 ወር ቤቴ፣ ክፉሽን አልስማው እማ እስከ ዕለተ ሞቴ።
ለእኔ ትልቅ ስጦታ ስልክ ነበር ያልኩ፣ የምሬ ነው። ከዚህ በላይ ትልቅ ስጦታ ምንም የለም።
ይገባል።
ፍቅሯ ነው ንጹህ ጎጆዬ ልቧ ነው መውጣት መውረዷ ለኔ ነው። ምን አለ ለኔ ማቶ ነው የእጇ ንቅሳት ውበቷ።
ናችሁ ቤተሰቦቼ፣ ያው እንግዲህ ዛሬም እንደተለመደው በድጋሚ መጥቻለሁ። እንግዲህ አቤላ እንግዲህ ሰሞኑ ምን እንዳደረገኝ ተመልክታችኋል ብዬ አስባለሁ። በዛ በኬክ እንዴት እንዳጨማለቀኝ፣ እንዴት እንዳደረገኝ በኬክ አብዛኞቻችሁ ምሳይ እንኳን እንኳን ተበቀለ እያላችሁ የነበረበትም ሁኔታ ነበረ። እንግዲህ ያው እንግዲህ እኔ 50,000 መግባቴን አስመልክቶ እሱ እንዳስደሰተኝ፣ ፈታ እንዳደረገኝ፣ በጣም እንዳዝናናኝ እኔ ደግሞ ዛሬ እንግዲህ የተለየ ነገር አስቤለታለሁ። እንግዲህ ያው ከእህቱ ጋር እሱ ባላወቀበት ሳውራት ነበረና እህቱን ያው ስለ አቤላም ታሪክ ምናምን ብዙ ነገር ነግራኛለች። እንግዲህ ቤተሰብ በሌለበት ሰዓት እንግዲህ ብቻውን እንጀራ እየጋገረ ምናምን ምናምን ነገር እንግዲህ በጣም ብዙ ብዙ ወጥ እየሰራ ብዙ ብዙ ነገሮችን እንደሚሰራና ቤተሰቡን በደንብ እንደሚያገለግል ምናምን ነግራኛለች። እና የአቤላ ጽናት በጣም በጣም የሚገርም ነው። Like እኔ ወጥ እንኳን በስነ ስርዓት መስራት አልችልም እና እሱ እንጀራ መጋገር ምናምን ስትለኝ በጣም እየተገረምኩኝ ነበር። እና አቤላዬ ትለያለህ። ዛሬ እንግዲህ ያው ከ sister ኡ ጋር ሳወራ በነበረው መሰረት እንግዲህ አቤላ ምን ያስደስተዋል በህይወቱ፣ ምን አይነት ስጦታ ሲሰጠው ደስ ይለዋል ምናምን ምናምን ነገር፣ ያው እኔም 50,000 መግባቴን አስመልክቶ ያው ምንም ያህል ቢያጨማልቀኝም በኬክ እንደዛ ቢያቦካኝም ያው አስደስቶኛልና እኔም ደግሞ የአቅሜን የሆነ ነገር ባደርግለት ብዬ አሰብኩኝና ከ sister ኡ ጋር ሳወራ አንድ ነገር ነገረችኝ። ያው ብዙ ጊዜ ለእናቱ ፍቅር ያለው እንትን በጣም ከባድ ነው እና ለእናቱ ያለው ፍቅር በጣም የተለየና በጣም ደስ የሚል፣ እኔ እንጃ ማንም ብዙ ሰው ላይ አለ። ግን ያው የእሱ ደግሞ ትንሽ ለየት የሚያደርገው ነገር ደግሞ ያው በቃ ባለፈውም ተናግሮታል፣ ምን ያህል deep እንደሆነ ተመልክታችኋል ብዬ አስባለሁ። እና sister ኡን ሳናግራት ምን ልስጠው ምናምን ነገር ብዬ ስላት ያው የእናታችንን ፎቶ ብትሰጠው በጣም በጣም እኔ እንጃ ቃላት ያጥረዋል ለመናገር፣ ምን አይነት ስሜት ሊሰማው እንደሚችል መገመት አትችልም ምናምን ብላለችኝና ከዛም በኋላ እኔም ያው የማዘሩን ፎቶ ከእሷ ተቀባበልኩኝ ምናምን ነገርና ከዛም በኋላ ያንን ፎቶ አሳጥቤ በ frame ምናምን ነገር አድርጌ ዛሬ እሱን ለማስደሰት እሞክራለሁና ያው ትንሽ emotional ሊሆን እንደሚችል እርግጠኛ ነኝ። ብቻ ግን እቃውን አዘጋጅቼለታለሁ። ምን ይመስላል እቃው የሚለውን ነገር አብረን እንመለከተዋለን ብዬ አስባለሁ። አቤላን ዛሬ ምጠራው እንትን ነው ማቴዎስ ነው ያለሁት ብዬዋለሁ እና ስለ አንዳንድ ነገሮች እናወራለን ብዬ ነው የምጠራውና ስለ አንዳንድ ነገሮች እናወራለን ብዬ ጠራውና እዚህ ከመጣ በኋላ ግን ያው ብዙ ጊዜ surprise መሆኑንም አያውቅም። በቃ ቢያስብ ቢያስብ እንኳን የሆነ ተንኮል ይሰራብኛል ብሎ ነው እንጂ የሚያስበው በእንደዚህ አይነት ሁኔታ የማዘሩን ፎቶ ይህን ያህል deep ይሄዳል ብሎ አያስብም እና በጣም ሊደሰትበት እንደሚችል፣ በጣም ሊገረም እንደሚችል ተስፋ አረጋለሁ። እቃውን ላሳያችሁ። ያው እንግዲህ guys እቃው ይኸውና እዚህ ውስጥ አስገብቻታለሁ። ዝም ብዬ መንገድ ላይ እንትን እንዳለ ሽክሽክሽክ አድርጌ ነው ያመጣሁትና በሚገርም በሚገርም ሁኔታ አሽጌለታለሁ። ሊጠረጥር በማይችል ሁኔታ ግን እኔ ሀሳብ ብትሰጡኝ ሁላ ደስ ይለኛል። ከመጣ በኋላ ስለምን ላውራው አውቄ የሆነ ነገር ባወራው ደስ ይለኛል። ይሄ ስለ ስጦታ ባይሆን ስለሆነ ነገር አውርቼ ከዛ ይሄንን gift ብሰጠው ወይ የተወሰኑ ጥያቄዎችን ጠይቄ ብሰጠው ደስ ይለኛል። አቤላችን እስክትመጣ ድረስ እስኪ ዝም ብለን ቁጭ እንልና ወይ ቡና እየጠጣን ወይ የሆነ ነገር እያደረግን እንጠብቀዋለን። ያው ትንሽ ከኛ ሰፈር ራቅ ስለሚል የሱ ቤት እስኪመጣ ድረስ እንጠብቀዋለን ማለት ነው። ይመቻችሁ። ምን ምን አይነት reaction ሊያሳይ እንደሚችል አብረን እንመልከተው እስኪ። ኧረ አቤላ ዴ ዴ ዴ ዴ 5 ደቂቃ ቅድም ስደውልለት ምን እንዳለኝ ታውቃላችሁ? 5 ደቂቃ ምናምን ነገር። አያበሻ ቀጠሮ፣ አያበሻ ቀጠሮ፣ 5 ደቂቃ ብቻ ጠብቀኝ፣ 5 ደቂቃ ይኸው ደርሻለሁ ምናምን ነገር ይለኛል። የሚገርማችሁ ነገር ከዛ በኋላ ደውዬለት እንኳን አዎ በቃ መጣሁ ደርሻለሁ 5 ደቂቃ፣ 5 ደቂቃ ብቻ ነበር። ከዛ በኋላ ራሱ ደውዬለት እመጣለሁ 5 ደቂቃ ብቻ ነበር ጠብቀኝ አለኝና እኔ ራሱ ቡናዬን ጨረስኩት።
ለማንኛውም ግን ይሄን ነገር እንዳያየው ዝም ብዬ እዚህ ውስጥ ልደብቃትና እንዳትታይ። እስኪ አሁን ደግሞ እንጠብቃለን። ሁለተኛ ቡና መድገሜ ነው እንግዲህ በዚህ አያያዙ። መጣች እንዴ? ያው እንግዲህ ይት ይሄ በጊዜ የተገኘ ባለ 5 ደቂቃ፣ 5 ደቂቃ ያለ አይመስልም። አሁን በ5 ደቂቃ መጣ። የኛ ባለ 5 ደቂቃ አንቺ 5 ደቂቃ ብለህ 55 ደቂቃ ራሱ እኮ።
5 ደቂቃ።
ደህና ና፣ እንዴት ነህ? አለን። ምንድን ነው ሰዓት አክባሪነት ግን አይታየም። ቡና ሁለተኛ አልደግም ነበር እባክህ።
ድገም ድገም፣ እኔ እከፍላለሁ።
ጋባዣችን ና ቤት ላይ ዳንሻ ምንድን ነው በኬክ አጨመላልቀኝ በቃ ጠፋ።
ወይ። ጠፋሁብህ።
የምር በጣም የዛን ቀን ማለት ነው አፍንጫ ውስጥ የገባው ኬክ ራሱ ጉንፋን ያስያዘኝ ራሱ እሱ ነው ይመስል። የምሬ ነው። የምር እንደታመምኩኝ ታውቃለህ። ከዛ በኋላ ቁም ነገር በእውነት ትላንትና ራሱ ደውልልህ ከትላንት ወዲያም ትላንትም አሞኝ ነበር ጌታ ጉንፋን ምናምን ነገር። ከዛም በኋላ ነው
አይዞህ አደርጋለሁ ብዬ አከሰርኩ።
እኔ ገብቶብኝ ይሁን ምን ይሁን አላውቅም። ብቻ ግን ማታ ራሱ ገባ ምናምን ነገር ስለው የሆነ ታውቃለህ ኬክ የሚመሳሰል ነገሮች ይወጣሉ።
ጁስ ምናምን ይዤ ልምጣ። እና ቆይታ እንዴት ነው?
ምንም አይልም እባክህ። ዛሬ ጠራው ዝም ብዬ እኮ ነው ናፍቀኝ። ዝም ብዬ ላውራሽ ብዬ ተበቀልሽኝ። አንቺ የማይመችሽ ተበቀልከኝ፣ ይመችህ።
እና ብድር የማይመልስ አይወለድ ይባላል።
አይወለድ።
ደግሞ ብዙ ሰው ብድርህን መልስ፣ ብድርህን መልስ ይላል። እኔ እንደዚህ ነገር አላውቅም ታውቃለህ።
እና ስሚ
ወይ
ዛሬ እንግዲህ እስኪ የሆነ gift አስቤያለሁና ልሰጥህ።
ለእኔ
የባለፈው ያው መልስ ምላሽ አይደለም። ባለፈው ላረክልኝ ነገር የመልስ ምት ሳይሆን ያው በ normal።
ተው፣ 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 ተው። አላምንህም አላምንህም።
የምሬ ነው። ምንም information አልደረሰህም?
ምን አሰብክ?
የሆነ ስልክ ከቅርብ ሰው ጋር እያወራው ነበርና ምንም information አልደረሰህም?
እኔ ያው
በጣም ሚስጥር ጠባቂ ሰው ነው ማለት ነው። የምሬ ነው። በጣም ከቅርብ ከአንተ ከቅርብ በጣም በጣም ከቅርብ ሰው ጋር እያወራው ነበርና በቃ ስለ አንተ ምናምን ነገር ብዙ ነገር ነገረችኝና ግን ትችላለህ፣ የምር ትችላለህ እንጀራ መጋገርና ወጥ መስራት?
ማን ደግሞ የነገረ?
የምሬ ነው። ከቅርብ ሰው ነው የሰማሁት።
ከቅርብ ሰው?
ትችላለህ?
ኧረ አሳያለሁ።
ትችላለህ? አችልም በረያ።
እግዚአብሔርን እችላለሁ። Serious በእውነት።
እኔ እኮ የሆነ እንትን መስሎኝ ነበር፣ ሳክስ ምናምን ነገር መስሎኝ።
ሳክስ አይደለም serious። ግን ማን የነገረ?
አይ የምሩ ነው የምሩ ነው ምናምን ነገር ስል አይ አልገምተውም።
ማለት ቤተሰብ ነው ማለት ነው።
ከቤተሰብ ነው፣ ከቤተሰብ ነው።
ኧረ ተው።
ብዙ ሰው ያውቃል ግን ይሄን ነገር እንደምሰራ?
አንዳንድ ጎረቤት ምናምን ያውቃሉ።
የምር?
የምር።
ከጎረቤት ነው ብዙ ነገር information ስላንተ ሰብስቤዋለሁ።
ምን ልታረገኝ ነው ደግሞ?
አይገልጸውም።
የሆነ foul ልትሰራ ነው። እኔ እኮ አንተ
ጋግር ልላ አይደለም፣ ጋግር ልላ አይደለም።
የሆነ foul ልትሰራ ነው። እኔ አውቃለሁ።
ጋግር ልላ አይደለም፣ ግን ያው ተመችተሽ እናቴ ነኝ እንጀራ የምር እኔ ወጥ መስራት አልችልም እያልኩኝ ነበርና ወጥ መስራት እንኳን በስነ ስርዓት አልችልም። የሚገርም ነገር።
ኧረ እኔ ዶሮ ራሱ መስራት እችላለሁ።
ኧረ ዝም በል።
በእውነት mother ነች ያስለመደች።
የምር?
በእውነት።
ኧረ ትለያለህ ከምር ጌታ።
እኔን የምታገባ ታደለች።
ታደለች ታደለች አንተን የምታገኘው የምር ወጥ እንጀራ ምናምን ምን ቀረ? በቃ ምንም እኮ የቀረ ነገር የለም። ትለያለህ የምር እና
ሳላገባ መግባት ትችላለህ።
ሳላት ብቻ ግን እንዳያሳስት እንደዚህ ብዙ ነገር ስትችል ያው በቃ ሙሉ ነገር እችላለሁ ብለህ ስለምታስብ ያው ላሽ ላሽ ትላለህ እና የግራ ጎንህን እና ቤላዬ ወንድሜ ዛሬ እባክህ የሆነች ቀለል ያለች ዝም ብዬ አንተን ሊያስደስት ይችላል ብዬ ያሰብኩት አንድ የሆነ ስጦታ ይዤ ልመጥቻለሁ እና
ወይ ወይ። እኔ እኮ አንተ አላምንህም ስለማላምንህ
መጀመሪያ ምን ሊሆን ይችላል የሚለውን ነገር ትገምታለህ እና ከገመትክ በኋላ ምን ሊሆን ይችላል የሚለውን ነገር ከገመትክ በኋላ እሰጥሃለሁ ማለት ነው።
ምን ሊሆን እኔ እንጃ እሱን አላውቅም፣ ግን የሆነ ልምቀልድብኝ የለም ፊደል ምናምን መሰለኝ ነው ይመስል።
ምን ሊሆን ይችላል? የምር በጣም እኔ ትልቅ ነገር ነው ይሄ። ሀሁ ምናምን ነገር አይደለም። በእውነቱ ግን ሌላ ነገር ነው። ምን ሊሆን እንደሚችል ብትገምተው ደስ ይለኛል። ገምተህ መድረስ የምትችልበት ነገር ከሆነ
ማለት እንጃ የሆነ እኔ እናንተ prank የሆነ ተበቀለው ብሎ አላውቅም፣ አላመንኩም።
በዚህ ልክ ብቻ ነው አይደል የምታስበኝ? በነገራችን ላይ ተመለከታችሁ አይደል? በቃ እኔ እና እሱ ሁሌም በተንኮል ነገር ነው የምንተሳሰበው። እና እንደዚህ በቁም ነገር እንኳን አስቦኝ አያውቅም። ለምን አቤላ ለምን?
ከጀመሩ አንጻር ነው የሆነ foul ሳሰራኝ እንደማትሄድ ስለማቅ ለዛ
እና በእንትን ብቻ የተቀረጸም ብቻ ሳይሆን ያልተቀረጹም ብዙ ያረኩት ነገር ስላለ ለዛ ነው እንትን። እና አቤላዬ ይሄን ነገር በጣም ትወደዋለህ ብዬ አስባለሁ። በጣም የማትገምተው ነገር ነው ብዬ አስባለሁ። ልትገምተውም ትችላለህ በውስጥ ሳትነግረኝ፣ ግን እንዴት ይሄን ነገር እንዳሰብኩት ከየት እንዳገኘሁት ምናምን ነገር መጨረሻ ላይ እነግርሃለሁ። ስጦታውን ብሰጠውን ደስ ይለኛል ወንድሜ። ለአንተ ካለኝ ክብር የተነሳ እና ለዚህ እቃ ወይም ለዚህ ነገር ካለኝ ክብር የተነሳ ቆሜ ብሰጥ ይሄን ስጦታ ደስ ይለኛል። ቤላችን እንግዲህ እቺ ነገር ዝም ብለህ ማለት ነው ዝም ብለህ ትወደዋለህ ብያለሁ። ዝም ብለህ ማለት ነው ምን ሊሆን እንደሚችል ግን መገመት ስለሚከብድህና በጣም አንተን ማጨናነቅ ስለማልፈልግ ዝም ብዬ እንደዚህ እነሱ ሊያውቁት ይችላሉ፣ ተነግሬያቸዋለሁ። አንተ ግን ዝም ብለህ ቀስ ብለህ ትከፍትልንና ምን እንደሆነ ፎቶም ታሳይልናለህ ማለት ነው። ቤላ
ቁም ነገረኛ ነው ቤተሰብ፣ ቁም ነገረኛም ነው እንደዛውም ቀልደኛ ነው። ግን ያው አላመንኩትም ነው ለዛ ነው። እስኪ
ክፈተውና
የምር ልክፈተው። ምን ሊሆን ይችላል ቤተሰብ?
ይሄው ያኖረኝ ፍቅሯ ነው፣ ንጹህ ጎጆዬ ልቧ ነው፣ መውጣት መውረዷ ለኔ ነው። ምን አለ ለኔ ማቶ ነው
ቤተሰብ የማዘሬ ፎቶ ነው።
ይገባል አባቴ።
ክብሬ ሞገሴ ነሽ እምዬ እናቴ የህይወቴ ተድላ የዘጠኝ ወር ቤቴ ክፉሽን አልስማው እማ እስከ ዕለተ ሞቴ።
ለእኔ ትልቅ ስጦታ ስልክ ነበር ያልኩ፣ የምሬ ነው። ከዚህ በላይ ትልቅ ስጦታ ምንም የለም። ትልቅ ትለያለህ ማለት ነው።
ይገባል።
ፍቅሯ ነው ንጹህ ጎጆዬ ልቧ ነው መውጣት መውረዷ ለኔ ነው። ምን አለ ለኔ ማቶ ነው የእጇ ንቅሳት ውበቷ።
ወንድሜ እስኪ ቁጭ በል፣ እናቴ ትሙት ይገባል። By the way በነገራችን ላይ ይሄንን ነገር እንዳስብ ያደረገችኝ sister ናት እና እያናገርኳት ነበረ። ማንም ሰው አልጠረጠርክም ወይ ማንም ሰው ይሄንን ነገር ሹክ አላለም ብያልኩ ለዛ ነው ይሄንን ነገር sister
ከና አላሰብኩት ታውቃለህ።
በቃ ተንኮል ተንኮል ብቻ ስለምታስብ ይሰጠኛል ብለህ የምታስባቸው ነገሮች
የምር እሱ ምን ልበል ንዝርዝር ነው ያለኝ ታውቃለህ። የምሬ ነው።
ደግሞ ያምራል በጣም የለም የተሰራበት እንትን Shine ያደርጋል፣ ያብረቀርቃል ምናምን በጣም ደስ ይላል።
አዎ በጣም ነው የሚያምረው። ማዘሬ ነች፣ ተዋውቋት ቤተሰቦች። እዩ ለኔ በጣም ትለያለህ። እግዚአብሔርን ማለት ለኔ ትልቁ ስጦታ ምን እንደነበር ታውቃለህ? ስልክ ነው ብያለሁ የሆነ ጊዜ ላይ፣ ግን ከዚህ በላይ ትልቅ ስጦታ የለም። በጣም ነው የማመሰግነው። በጣም በጣም ክበርልኝ።
Sister ህንም በዛው አመስግንልኝ። እሷ ናት ብዙ ጥያቄ ጠይቂያት በቃ ለሱ በጣም በቃ ትልቅ የሆነ ማይረሳው ነገር ሊሆን የሚችል ነገር ብዬ ስላት የማዘራችንን ስጦታ ስጠው ምናምን አለችኝና ለእሷ ናት ይሄንንም ፎቶ የሰጠችኝና እሷንም በዛው ብታመሰግንልኝ sister ህን፣ በጣም ቀና ሰው ናት።
የኔ በጣም ነው የምወዳት። እሷን ማመስገን ሁላ አልችልም፣ ምክንያት የለኝም። ያው በጣም ነው የምወዳት ልበል ብቻ ግራ ገብቶኛል። በጣም ነው ደስ ያለኝ። በጣም ነው የማመሰግነው እግዚአብሔርን ከልክ በላይ ማለት ነው። እህቴም በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው ደግሞ በጣም በጣም እወድሻለሁ። በቃ የኔ እህት የምሬ ነው። እዩ በጣም ነው የማመሰግነው ለእኔ ከቃል በላይ የምሬ ነው።
ያ እንግዲህ ተሳክቶልኛል ማለት ይቻላል። ያው በጣም ይወደዋል ብዬ ያሰብኩት፣ እሷም እንደነገረችኝ በጣም ይወደዋል፣ በጣም በቃ ይፈልገዋል፣ የሆነ ያስበዋል ብዬ ያልኩትን ስጦታ ነውና እሷም ስትነግረኝ ለእናቱ ካለው ፍቅር የተነሳ የእሱን ብትሰጠው መቼም በቃ ታሪካዊ ስጦታ ነው ብላ ነው ያለችኝና በጣም ደስ የሚያሰኝ ስጦታም እንደሆነ ተስፋ አደርጋለሁ ጓደኛዬ።
ከልክ በላይ በቃ ምንም የማረሳው ስጦታ ማለት ይህ ስጦታ ነው። የምር የምር በጣም ነው
ተሳክቶልኛል ማለት ነው እና ደስ እንዳለ ተስፋ አደርጋለሁ።
በጣም ነው ደስ ያለኝ። ማለት በዚህ ፎቶ ካልተደሰትኩ በምን ልደሰት እችላለሁ? የምር የምር በጣም ነው ደስ ያለኝ።
ያ እንግዲህ ጓደኞቼ በቪዲዮ ፏ ፈሽ እንዳላችሁልኝ ተስፋ አደርጋለሁ። በተለይ የአቤላ ደስታን የምትናፍቁ ሰዎች እንግዲህ አቤላ እንደዚህ ጥርሱን ከፍቶ ሲስቅልን ሲደሰትልን ማየት በጣም ምርጥ ነገር፣ ደስ የሚያሰኝ ነገር ነውና እኔን እንኳን ተውኝ፣ በቃ ሁሌ በመሳቅ ነው የምታወቀውና አቤላችን ግን እንደዚህ ደስ ስላለልኝ ደስ ብሎኛል። እህቱንም በጣም ላመሰግን ወዳለሁ። በጣም በጣም ላረገችልኝ ትብብርና ስለ አቤላ ስለነገረችኝ አንዳንድ ነገሮች በጣም ለአቤላ ካለኝ ክብር ያለኝ ክብር በእጥፍ እንዲጨምር ነው ያደረገችውና እህቱንም ላመሰግን እወዳለሁ። እንግዲህ በአቤላ ደስታ የምትደሰቱም እንግዲህ የተደሰታችሁም ላላችሁ ከልብ ከልብ እናመሰግናለን። ጓደኞቼ አቤላን subscribe በማድረግና በማበረታታት 50 ሺህ አድርሱልኝ። እንግዲህ ጓደኞቼ ሁላችሁም subscribe በማድረግ ከዚህ ቤት እንድትወጡ ፈልጋለሁ። Like ም እንዳይረሳ። ይመቻችሁ ጓደኞቼ። Bye bye።
በቃ ለኔ ነው ፍቅሯ።